ስም የተባረከ ይሁን። እንዴት ሰነበታችሁ? ጌታን እጅግ አድርገን እናመሰግናለን። ዛሬ ባለፈው እንዳልኩ ከምዕራፍ 5 እስከ ምዕራፍ 8 የመጣነውን ጠቅለል አድርገን ተናግረን ጸልየን ነው የምንጨርሰው። እግዚአብሔር ይመስገን እህታችን ሚላን በደንብ አድርጋ summarize አድርጋልናለች። ጌታ ይመስገን። ክብር ለጌታ ይሁን። በቅኔ በዜማ አዲስ ኪዳንን መልእክት መጨረሻው ላይ እንደሰማችሁት ለኃጢአት አርነት ሳይሆን ለጽድቅ፣ ለእውነት፣ ክብር ለጌታ ይሁን። እና እኔ ግጥሙን እፈልገዋለሁ text እንድታደርጊልኝ። አንድ ሲዲ ይወጣዋል እያልኩ ነበር እኔ ዝም ብዬ ሳስብ፣ ቆንጆ ቆንጆ መዝሙር። ምክንያቱም እንዲህ አይነት መልእክቶች፣ እንዲህ አይነት ቁጥሮች፣ ዜማዎችን ማየት እንትን ካልን ቆየን። ክብር ለጌታ ይሁን። የእግዚአብሔር ቃል እንደዚህ ደግሞ content ሲመጣ፣ እንደዚህ በመልእክት ሲመጣ ደስ ይላል። በዜማ ጌታ ይባረክ። እንግዲህ ምዕራፍ 5 እስከ ምዕራፍ 8 ነው ለእኔ cover እንዳደርግ የያዝኩት ሀሳብ። ከምዕራፍ 1 እስከ ምዕራፍ 4 ድረስ ከወንድማችን ፓስተር ቢኒ ጋር አይታችሁታል። ከ5 ጀምሮ ደግሞ እስከ 8 ለማየት ነው ያሰብነው እና ጠቅለል አድርገን ዛሬ የመጨረሻዎችን ሀሳቦች ነው ማያቸው። ባለፈው ሳምንት የተውነውን ግን እንዲያው በደንብ እንድትይዙልኝ፣ በደንብ እንደ summary ዋናው ነገር የዕብራውያን ጸሐፊ በእነዚህ ሶስት ቁጥሮች ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7፣ 8፣ አራት ነው አይደል? 5፣ 6፣ 7፣ 8፣ በእነዚህ አራት ምዕራፎች ውስጥ ሊያስተላልፍ የፈለገውን ዋና ነገር፣ ዋና የመልእክቶቹን ጭብጥ ዙሪያ ላይ በደንብ ሀሳባችሁን ሰጥታችሁ እንድትሰሙ እፈልጋለሁ። ባለፈው እንደተናገርነው ስንጀምር ጸሐፊው ያያቸውን አደጋዎች ለመከላከል የዕብራውያን እነዚህ ተደራሲዎች፣ እነዚህ አማኞች ጌታ ኢየሱስ ክርስቶስ አንዴ ከተቀበሉ በኋላ፣ ብርሃን ከበራላቸው በኋላ፣ የኢየሱስ ክርስቶስን ጌትነት በሕይወታቸው ከተለማመዱ በኋላ የተደቀኑባቸው አደጋዎች ነበሩ። እነዚህን አደጋዎች ነው እየተከታተለ address ሊያደርግ የሞከረው። ሲጀመር ገና ምዕራፍ 2 ላይ ከእግዚአብሔር ቃል የመራቅ አደጋ ነበር። ዋናው ትልቁ ከባዱ የእግዚአብሔርን ቃል ችላ ማለት፣ የእግዚአብሔርን ቃል ርቆ የመውደቅ። ስለዚህ ምዕራፍ 2 ከቁጥር 1 እስከ 4 ድረስ ባለው ስታነቡ ተጠንቀቁ፣ ስለሰማችሁት ነገር ተጠንቀቁ፣ አብልጣችሁ ተጠንቀቁ። ከእግዚአብሔር ስለሰማችሁት ነገር፣ ስለ እግዚአብሔር ቃል ተጠንቀቁ። ምክንያቱም ያም ባለማድረግ አደጋ ውስጥ እንዳትገቡ። ስለዚህ ከሰማነው ነገር ስተን እንዳንወድቅ ለሰማነው ነገር አብልጠን ልንጠነቀቅ ይገባናል። ምክንያቱም በመላእክት በኩል የተነገረ ቃል ጽኑ ከሆነ ማንኛውም መተላለፍና አለመታዘዝ ተገቢውን ቅጣት ከተቀበለ እኛስ እንዲህ ያለውን ታላቅ ድነት ቸል ብንል እንዴት ልናመልጥ እንችላለን? አባቶቻችን እኮ በመላእክት በኩል፣ በነቢያት በኩል እግዚአብሔር አምላክ የተናገራቸውን ያን ቶራ፣ ያን ሕግ፣ ያን የእግዚአብሔር ትእዛዝ እምቢ ብለው እንደዛ ከተቀጡ፣ እኛ ደግሞ በዚህ ዘመን መጨረሻ እግዚአብሔር የመጨረሻ የመናገሪያ መንገድ ያደረገው ልጁን ነው። እግዚአብሔር ይመስገን አይደለ? በስነ መለኮት special revelation እንላለን። ከ general revelation፣ ከአጠቃላይ መገለጥ ወደ ልዩ መገለጥ መጥተናል። አጠቃላይ መገለጥ እግዚአብሔር በታሪክ፣ በተፈጥሮ፣ በሕሊና እንደዚህ ተናግሯል። አሁን ግን ገና ሲጀምር ምዕራፍ 1 ላይ ምንድን ነው የሚለው? እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ በመጨረሻ ዘመን ግን ሁሉም ወራሽ ባደረገው ዓለማትን በፈጠረበት በልጁ ለእኛ ተናገረን። ክብር ለኢየሱስ ይሁን። ልጁ የመናገሪያ መንገድ ነው። የመገለጥ ሁሉ ቁንጮ ነው። የትንቢት ሁሉ ቁንጮ ነው።
እርሱ የእግዚአብሔር ክብር ነጸብራቅ፣ የባህሪው ትክክለኛ ምሳሌ ሆኖ በኃይል ቃል ሁሉን ደግፎ ይዟል። ክብር ለኢየሱስ ይሁን። በኃይል ቃል ሁሉን ደግፎ ይዟል። ፍጥረትን እንኳን አሁን ሰስቴን የሚያደርጉት በማን ነው? በእግዚአብሔር ቃል ነው። በእግዚአብሔር ቃል ነው። So እግዚአብሔር ቃል ላይ ከሳታችሁ ምንም ላይ ልትተርፉ አትችሉም። የእግዚአብሔር ቃል ላይ ከራቃችሁ ምንም ላይ ልትቆሙ አትችሉም። ትልቁ እንደ ክርስቲያን ሁልጊዜ ልብ ማለት ያለብን መቆሚያችን ምንድን ነው ነው? የቆምኩበት ምንድን ነው? ታውቃላችሁ፣ አሁን ከባዱ ችግር የሚሆንብን እምነታችን አመን የምንለው ነገር የቆምንበት ቦታ ላይ ነው ችግሩ። አንዳንዴ ስሜታችን ላይ እናደርገውና ስሜታችን በወረደ ጊዜ እምነታችን አብሮ ቁልቁል ይገባል። ገብቷችኋል? ለዚህ እኮ ነው seasonal ምን ሆነው ክርስትናው ራሱ አይደል? የ summer ክርስትና አለ፣ የ winter ክርስትና አለ። በጣም ስሜት ሲቀዘቅዝ ሲሞቅ የሚቀያየራል። Cultural የሆነ ወደ tradition እየመጣ ነው ያለው። ለምንድን ታውቃላችሁ? እምነታችን የተመሰረተበት ቦታ አብልጠን ልንይዘው፣ አብልጣችሁ ጠንቅቃችሁ ልትይዙት ይገባል። ይኸውላችሁ እምነት ቃሉ ላይ እንጂ እምነት ስሜት ላይ ከተመሰረተ ከባድ ነው። እግዚአብሔር ከስሜት ያውጣን። እንደ ሙዳችን አንመላለስም። እንደ አየር ጠባዩ አንመላለስም። ቢመሽ ቢጨልም ዝናብ ቢሆን በረዶ ቢንከባለል መዓት ነገር አስመልጦ ሊያመጣ የሚችለው መረዳት ምንድን ታውቃላችሁ? ይሄ ከስሜት ውጭ ነፃ ሆኖ በቃሉ ላይ የተተከለ ማንነት። ኧረ አሜን። ታውቃላችሁ ጌታ ኢየሱስ ክርስቶስ ያለው የሚሰማኝ አይደለ ሰምቶ ደግሞ የሚታዘዘኝ ቤቱን በምን ላይ ነው የሚለው? በአለት ላይ። Pressure ይመጣል፣ challenge ይመጣል፣ ይገፋል። ግን መሰረት ስላለው ምን አይልም፣ አይወድቅም፣ አይወድቅም። ስለዚህ depth ይሁን ቃሉ ላይ ተተከሉ፣ እየሳባቸው ነው። ቃሉ ላይ ተከተሉ። የ revival ሰሞን እንዳይሆን፣ የኮንፈረንስ ሰሞን እንዳይሆን እሱ ላይ ነው አብልጠን ልንጠነቀቅ ይገባል። ያኛው ዋጋ ካስከፈለ ይሄኛው አብልጦ ዋጋ ያስከፍላል። በመላእክት የተነገረ ቃል ያን ያህል ከከበደ በልጁ የመጣ፣ በልጁ በክርስቶስ ኢየሱስ የመጣ ከባድ ወርዶ የመጣው አይደል? Parable ላይ አለ አይደል? እስኪ ደግሞ ልጄ ልላከው አይደል? የመጨረሻ መናገሪያው፣ የመጨረሻ መናገሪያው special revelation የእግዚአብሔር የመጨረሻ መናገሪያው እነዚህ ሁለት ነገሮች ናቸው፣ ክርስቶስ እና የእግዚአብሔር ቃል። ኧረ አሜን። እስኪ ጮክ ብላችሁ አሜን። ጴጥሮስ ሲመክራቸው ምንድን ነው የሚለው? እንግዲህ በሰማነው ነገር እንዳንወሰድ ነው አይደል የሚለው? ዝም ብሎ በተረት የተፈጠረ በብልሃት የተፈጠረ ነገር ተከትለን እንዳንሄድ ልብ በሉ ይላቸዋል። ለምን ሲል በገናናው ክብሩ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በመጣለት ጊዜ እዛ ኮንፈራንስ ውስጥ ነበርኩ ይላቸዋል። ከዚህ የበለጠ መገለጥ አለ አይደል? የመገለጥ ተራራ ነው የሚባለው እኮ አይደል? ተራራው ራሱ የመገለጥ ተራራ። በዛ ጊዜ ነበርኩ። ድምፅ ከሰማይ ሲመጣ ነበርኩ። እግዚአብሔር ሲናገር ነበርኩ። ቀላል ሰው አይደለሁም ለማለት ነው አይደል የሚመስለው? No፣ እንደዛ አይደለም። ነገር ግን ብሎ ያፈርሰዋል። ነገር ግን በመገለጥ ተራራ ሙሴ፣ ኤልያስ፣ ክርስቶስ እንደዛ በሚያንጸባርቅ ብርሃን እንደዛ አንድ ለአንተ አንድ ለእኔ እምለውን እንኳን በማላውቅበት ስሜቴ ያን ያህል ጣራ በነካበት ጊዜ ካየሁት ክብር በላይ ተረጋግቼ እንድቆም ያደረገኝ እጅግ የጸና የትንቢት ቃሉ ነው። ክብር ለጌታ ይሁን። ስለዚህ በጨለማ ያለን ብርሃን ሰዎች ተጠንቅቀው እንደሚይዙ ይላል። የገጠር ሰው ነው እንደኛ። ገጠር ታውቃላችሁ፣ ኩራዝ ንፋስ መጥቶ እንትን እንዳይለው እናቶች protect ያደርጉለታል። በጨለማ ያለን ብርሃን ሰዎች ተጠንቅቀው እንደሚይዙት ይሄን ቃል እየተጠነቀቃችሁ መልካም ታደርጋላችሁ። ለምን? ትንቢት ከቶ በሰው ፈቃድ የመጣ አይደለም፣ ዳሩ ግን ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። ስለዚህ ማንም በገዛ ራሱ መንገድ ሊተረጉመውም አይችልም መንፈስ ካላበራለት በስተቀር።
ስለዚህ ከእግዚአብሔር ቃል የመራቅ አደጋ ከባድ አደጋ፣ ከባድ አደጋ፣ ከባድ አደጋ። ህይወታችሁ ከእግዚአብሔር ቃል የተፋታ ጊዜ፣ ህይወታችሁ በእግዚአብሔር ቃል መቀጣጠል ያቆም። ትላንትና አንድ ወጣት ልጅ አሁን በሚቀጥለው ቅዳሜ፣ አሁን የፊታችን ቅዳሜ የሚጠመቅ ልጅ ነው። ወጣት ልጅ ነው። በእንግሊዝኛም በአማርኛም እዚህ ሀገር ያደገ፣ high school እንትን ያለ ልጅ ነው። አማርኛም በደንብ ይሰማል። እና የሚገርማችሁ በጣም conservative ከሆኑ አክራሪ ኦርቶዶክስ ቤተሰቦች ነው የመጡት። እዚህ ናቸው ቤተሰቦቹ፣ ይሄዳሉ ቤተክርስቲያን። እሱ ደግሞ በህይወቱ ነው ማለት 12ኛ ክፍል እያለሁ የማይሆን ነገር ውስጥ ገባሁ አለ። ከዛ ልክ እንዳልሆንኩ ገባኝና የእግዚአብሔርን ቃል ማንበብ ጀመርኩ አለ። እንደ አጋጣሚ ኮቪድ መጣልኛል። ጥሩ አጋጣሚ ከሁሉ ነገር ጋር disconnect አድርጌ ይሄን የእግዚአብሔርን ቃል ሶስት አራት ጊዜ መልሻ መልሻ አነበብኩት። ህይወቴ ተገለባበጠ። ህይወቴ ተገለባበጠ። አንዳንዴ አለቅሳለሁ፣ አንዳንዴ እንትን እላለሁ ብቻዬን ሆኜ። መጨረሻ ላይ ጓደኞቼ ደግሞ ወደዚህ introduce አደረጉኝ። አሁን በጣም ታውቁታላችሁ፣ ስታስተምሩ ሮብ ሮብ አስተምራችኋለሁ እና አየዋለሁ። በቃ በደንብ communicate እያደረግን እንደሆነ አውቀ እና ትንሽ ጊዜ እንደ አጋጣሚ ጥሩ ጊዜ አግኝተን ትላንትና አወራኝ አወራኝ። በዚህ ገና ገና እንኳን በዚህ የልጅነት በዚህ ገና በልጅነት ወራቱ እንኳን የእግዚአብሔርን ቃል አንዳንድ ጊዜ busy ሁኜ በትምህርት ምክንያት እንትን ስለው በቃ የሆነ ነገር ይጎለኛል። More ሳነበው ደግሞ more ህይወቴ ይቀየራል። እና ከእግዚአብሔር ቃል ጋር ያለው attachment ህይወቱ እንዴት ከባድ እንደነበረ፣ አንዳንድ ክፉ ልምምዶች ውስጥ ገብቶ እንደነበረ፣ እግዚአብሔር ቃል ግን ሁለት አፍ ካለው ሰይፍ ይልቅ የተሳለ አይደል? ኧረ አሜን። እንዴት ችሎ እንዳወጣው he loves። አሁን በቃ በፍቅር ነው ማነበው። ትንሽ ጊዜ በጎደለኝ ጊዜ ህይወቴ በቃ ደስ አይለውም። ወገኖች ሆይ፣ እግዚአብሔርን ከልማድ፣ ከሃይማኖት፣ ከ tradition ወጥተን ከቃሉ ጋር እንድናገኘው። ኧረ አሜን። ሲጮክላቸው አሜን። እግዚአብሔር በቃሉ ያገኘን። ከቃሉ ጋር ታውቃላችሁ፣ እግዚአብሔር በአካልም በቃሉም በተለያየ መንገድ ነው encounter የሚያደርግ። አንዳንዴ እያነበባችሁ ድንገት ለውጥ በህይወታችሁ ላይ ድብልቅልቅ ይላል። ጌታ ይመስገን። አንዲት verse እኮ ልትሆን ትችላለች። እናንተ ግን devotion ኣችሁን በታማኝነት፣ እኔ እላችኋለሁ ብዙ ነገር አለ። Devotion ከመጽሐፍ ቅዱስ መደበኛ ጥናት ይለያል። በቃ ለ30 ደቂቃ ሊሆን ይችላል። 15 ደቂቃ ትጸልያለህ፣ 15 ደቂቃ ይችን የተከፋፈለች ጥሩ ነች መደበኛ ትርጉም። አንዳንድ ጊዜ አንዱን chapter ለ8 ቀን ሊያስጠናችሁ ይችላል። ክፍል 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 ያለች በርዕስ አለች። እሷን ብቻ በቃ እንደሚል ጠዋት ምንድን ነው ልርቀው የሚገባኝ? ምንድን ነው ልከተለው የሚገባኝ? ምንድን ነው የምታስጠነቅቀኝ? ምንድን ነው የምትመክረኝ? የተስፋ ቃሌ ምንድን ነው? አራት አምስት verse ኦች ሊሆን ይችላል እኮ ወገኖች ሆይ። አገር ቤት እያለሁ ድሮ የቤተ ክርስቲያን መሪዎች አዲስ አበባ ለዓመታዊ የ denomination ስብሰባ ሲሄዱ አንድ ዕቃ አምጡልኝ እላቸው ነበር። ያቺ ዕቃ ምን እንደሆነች ታውቃላችሁ? የዕለት ብርሃን ምትል ዓመት በሙሉ መጽሐፍ የምታነቡባት ስሙኒ ነበረች። ስሙኒ በቃ ይሄው ማለት ስሙኒ ስለማይኖራቸው ሳይሆን በቃ ስራዬ ብለው እንዲገዙ ሂዱና ራእይ መደብር ትገኛለች። Scripture Union የሚያሳትማት ነች፣ እንደ ጋሽ ንጉሴ ቡልቻ የሚያሳትማት ነች። አምጡልኝ እላቸዋለሁ። በኋላ እያደገች 50 ገባች። የሚገርማችሁ ትመጣለች። ማስታወሻ ደብተር አለኝ፣ መጽሐፍ ያለ፣ የትም ልግባ እማንም ቤት ልሂድ እማትቀር ልማዴ ነች። ተንበርክኬ ቁጭ ብዬ መካሻውን ሰብከዋለሁ። የእግዚአብሔር ቃል አንዳንዴ 8፣ 7፣ 9 መስመር ሉክ በቃ ተከታትዬ inspired inspired። በኋላ ላይ ወደዚህ ከመጣሁ በኋላ አሉ እንትን ናቸው፣ የተደረደሩ ናቸው። እንደ መልእክት ነው። የሰራዊት አምላክ እግዚአብሔር እንዲህ ይላል እያልኩ ነው የምሰብከው። ድምፅ ነው። ከዛ ብዙ መልእክት ይሆናል። ከዛ ብዙ ለብዙ ሰው እና ባለቤቴ አስታውሳ የድሮ ናቸው ያረጁ ያረጁ ደብተሮች ሰብስባ ይዛልኝ መጣች። ስትመጣ እነዚህ ታሪኮች አሁን አንዳንዴ ሳየው ያኔ በመንፈስ ቅዱስ ተነድቼ ጻፍኳቸው። እንዴት እንዴት የሚያስደንቁ የሚያስደንቁ ህይወቴን የገለባበጡት።
ወገኖች ሆይ ሩቅ አይደለም። ለውጣችን ያለው ከሰሜን፣ ከምስራቅ፣ ከምዕራብ አይደለም። ይሄው ኧረ አሜን። ርቀን እንዳለው simple ነገር ነው እያወራችሁ ያለ፣ ግን ታሪካችን ጀምሩት። ለሳምንት committed ሁኑ፣ ድብልቅልቃችሁ ይወጣል። የእግዚአብሔር ቃል የሚሰራ ሕያው የሚሰራ ሁለት አፍ ካለው ሰይፍ ይልቅ ምን ያለ ነው? የተሳለ ነው። ከእግዚአብሔር ቃል በራቃችሁ ቁጥር ለሌላው አደጋ ትጋለጣላችሁ ነው የሚላቸው። ምዕራፍ 3 ላይ እግዚአብሔርን ላለማመን ከባዱ አደጋ፣ ከቃሉ ራቁ፣ ከዛ ዳውት ውስጥ ገቡ። አለ የለም፣ ይሰራል አይሰራም ውስጥ ገቡ። ያለማመን አደጋ ውስጥ። ዕብራውያን 3 ከ7 እስከ 19 ስለ አለማመን ጠንቅ የተነገረ። ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ በምድረ በዳ በፈተና ቀን በአመፅ እንዳደረጋችሁ ልባችሁን አታደንድኑ እያለ ስለ አለማመን ጠንቅ፣ ባለማመናቸው ምክንያት እንዴት እንደተወገዱ፣ እንደተወቀሱ፣ በዛም ትውልድ ላይ የተቆጣሁት ስለዚህ ነበር ይላል። ስለ የት? ስላለማመናቸው። እንዲህም አልኩ፣ ልባቸው ሁልጊዜ ይስታል፣ መንገዴን አላወቁም፣ ወደ ረፍቴ እንዳይገቡ ማልኩባቸው። ወንድሞች ሆይ ከእናንተ ማንም ሕያው እግዚአብሔርን የሚያስኮበልል ኃጢአተኛ የማያምን ልብ እንዳይኖረው ተጠንቀቁ። እንዲህ በሉ እስቲ፣ እግዚአብሔር ሆይ በሉ ከኔ ጋር፣ የማያምን ልብ እንዳይኖረኝ እርዳኝ። የማያምን እንዲኖረኝ አልፈልግም፣ እንዳይኖረኝ እርዳኝ። ያለማመን አደጋ እንዳልኳችሁ ነው። ቃሉ ላይ ያልተተከለ ህይወት ወዲያው ወደ ዳውት ነው የሚሄደው። ወዲያው ቁልቁል ነው የምትወርዱት አለና ወደ ምዕራፍ 5 ሲመጣ ችግራቸው ያለመብሰል አደጋ ውስጥ ደግሞ እንዳትገቡ ተጠንቀቁ። አሁንም ይሄም ማስጠንቀቂያ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ይገባቸው ነበር። ከ11 ጀምሮ እስከ 6:12 ድረስ፣ ከዚያም እየቀጠለ ሰፋ አድርገን ያወራነው ስለ ፌሮሜታ አይደለ? ፌሮሜታ ብላለን። ምን ማለት ነው? እንቀጥላለን። እስቲ ፌሮሜታ ስል እንቀጥላለን በሉ እስቲ። ፌሮሜታ እንቀጥላለን። በምን? በማደግ፣ የኋላውን እይታውን የፊቱን ለመያዝ። ክብር ለጌታ ይሁን። እግዚአብሔርን ቃል እያፈራ እንደዛ እያደረግን እንቀጥላለን። እግዚአብሔር አምላክ ዋናው መሰረታዊ theme ኡ በቃ ፌሮሜታ ነው። በማደግ ቀጥሉ፣ በመለወጥ ቀጥሉ፣ እግዚአብሔርን በመምሰል ቀጥሉ፣ ቀጥሉ። ሊያስቀጥላችሁ የሚችል ደግሞ የተመቻቸ የተወደደ season ላይ ናችሁ። እግዚአብሔር አምላክ በህይወት እንድትለወጡ፣ እግዚአብሔርን ወደ መምሰል እንድታድጉ የሚያስፈልገውን ነገር ሁሉ አድርጓል። አንዱ ካደረገላችሁ ነገር አንዱ እናንተ አይናችሁን የጣላችሁበትን የክህነት አገልግሎት እንኳን ለውጦታል፣ ስርዓቱን ለውጦታል። ቅድም እንዳነበብነው እግዚአብሔር አምላክ በተሻለ፣ ባለፈው ሳምንትም እንዳወራነው፣ በተሻለ ኪዳን በተሻለ አገልግሎት ውስጥ ነው ያለነው። ጌታ የተባረከ ይሁን። የተሻለ ነው። እስቲ የተሻለ ነው በሉ እስቲ። በቃ የተሻለ ministry፣ የተሻለ አገልግሎት፣ የተሻለ አገልግሎት። ይሄ እኔና እናንተን ወደ ፍጽምና ለማምጣት፣ እኔና እናንተን ወደ እግዚአብሔር ለማስጠጋት እግዚአብሔር ያዘጋጀው መንገድ ነው። ስለዚህ ባለፈው የክርስቶስ የታላቁ ሊቀ ካህናችን ይሄ እንደ መልከ ጼዴቅ የመጣው፣ አሁን ቅድም እንደዘመርነው በእውነተኛይቱ ድንኳን ያለው ኢየሱስ፣ እሱ የተሻለ አገልግሎት ከነዛ ከሞቱት በሞት ከሚተካኩት ይልቅ የማይሞት ሆኖ ሕያው ሆኖ አገልግሎትን ይዞታል። ጌታ ይመስገን። አሁንም function እያደረገ ነው። ክህነት ላይ ነው፣ እየረዳን ነው። እንግዲህ ነው የሚለው አይደለ? እንግዲህ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ከኃጢአት በቀር እንደኛ የተፈተነ ነው። የኔን ስጋ የለበሰ ነው። መራብ መጠማት ያውቃል፣ መሰደድ ያውቃል፣ መራቆት ያውቃል። ስለዚህ ታላቅ ሊቀ ካህናት አለልን። እሱ በተሻለ አገልግሎት አለ፣ በተሻለ አገልግሎት አለ። ሃሌሉያ።
ስለዚህ አገልጋዩ ከሁሉ የሚበልጥ ሊቀ ካህን ስለሆነ አገልግሎቱን የተሻለ እንዲሆን አድርጎታል። ባለፈው ያነሳነው የሞራል ብቃቱን፣ የተፈጸመ ስራውን፣ በዙፋን ላይ መቀመጡን፣ የከበረ መሆኑን በኃይል እነዚህን ነገሮች በደንብ አይተናል። ምዕራፍ 8 ላይ። ሁለተኛ ላይ የሚያገለግለው በተሻለ ስፍራ ነው ብለናል። እግዚአብሔር የተባረከ ይሁን። እግዚአብሔር ወደ ቅዱሳኑ ማንም ሊገባበት ወደማይችለው የገዛ ደሙን ይዞ ገብቷል። ስለዚህ ስፍራው ራሱ የተቀደሰ ነው። ምዕራፍ 8 ከ3 እስከ 5 ያለውን አይተናል። ላንብበው ለማስታወስ። እያንዳንዱ ሊቀ ካህናት የሚሾመው መባና መስዋዕት ለማቅረብ ነው። ስለዚህ ይሄኛውም ካህን የግድ የሚያቀርበው ነገር ያስፈልገዋል። ስለሆነም እርሱ በምድር ቢኖር ኑሮ ካህን ባልሆነ ነበር። ምክንያቱም በሕግ በታዘዘው መሰረት መባን የሚያቀርቡ ሰዎች አሉ። እርሱ ግን ያገለገሉት በሰማይ ላለችው መቅደስ ምሳሌና ጥላ በሆነችው ውስጥ ነው። ሙሴ ድንኳኒቱን ለመስራት በተነሳ ጊዜ በተራራው ላይ በተገለጠልህ ምሳሌ መሰረት ሁሉን ነገር እንድታደርግ ተጠንቀቅ የሚል ትእዛዝ የተሰጠው በዚህ ምክንያት ነበር። ነገር ግን ኢየሱስ መካከለኛ የሆነበትን ኪዳን ከቀድሞው እንደሚበልጥ ሁሉ የተቀበለውም አገልግሎት ከእነርሱ አገልግሎት ይበልጣል። ይህም የተመሰረተው በተሻለ የተስፋ ቃል ላይ ነው። የሚያገለግለው በተሻለ ስፍራ ላይ ነው። እሱ ብቻ አይደለም። ዛሬ በመጨረሻ ላይ አንስቼላችሁ ወደ ጸሎት የምንሄደው በተሻለ ተስፋ ላይ ነው። እስቲ አሜን። ቁጥር 6 የመጨረሻውን አብረን እንበለው። ይህም የተመሰረተው፣ ከኔ ጋር፣ ይህም የተመሰረተው በተሻለ የተስፋ ቃል ላይ ነው። ክብር ለኢየሱስ ይሁን። የተሻለ የተስፋ ቃል ላይ ነው። የተሻለ አገልግሎት፣ የተሻለ ስፍራ፣ የተሻለ ተስፋ ላይ። የተሻለ ተስፋ ምንድን ነው? የተስፋ ከ6 እስከ 13 ያሉ ቁጥሮችን ነው የምናነሳቸው። እንዲህ ይላል። አንድ ሁለት ቁጥሮችን ላንብብ፣ ከ7 እስከ 9። የመጀመሪያው ኪዳን ምንም ጉድለት ባይገኝበት ኑሮ ለሁለተኛው ስፍራ ባልተፈለገም ነበር። ነገር ግን እግዚአብሔር በሕዝቡ ላይ ጉድለት በማግኘቱ እንዲህ ይላቸዋል፣ ከእስራኤል ቤት ጋር ከይሁዳም ቤት ጋር አዲስ ኪዳን የምገባበት ጊዜ ይመጣል። ተስፋ ነው፣ ይመጣል ይላል ጌታ። ይህም ስሙኝ በደንብ፣ እነርሱን ከግብፅ ምድር ለማውጣት እጃቸውን በያዝኩ ጊዜ ከቀድሞ አባቶቻቸው ጋር እንደገባሁት ኪዳን አይደለም። ምክንያቱም እነርሱ በኪዳኔ አልጸኑም፣ እኔም ከእነርሱ ዘወር አልኩ ይላል ጌታ። ይሄኛው አገልግሎት በተሻለ ተስፋ የተገኘ፣ በተሻለ ተስፋ የተመሰረተ ነው። እያነጻጸረ ነው የሚነግረው። አሁን አዲስ ኪዳን እየገባሁ ነው። ከነሱ ጋር ያለኝ ዲል ከአባቶቻቸው ጋር እንደገባሁት አይደለም። ለአባቶቻቸው የሰጠሁት ኪዳን ጠንካራ ኪዳን ነበር፣ ሕግ ነበር፣ ቃል ነበር፣ እውነት ነበር። ግን በእውነቴ አልጸኑም፣ በኪዳኔ አልጸኑም፣ አልጸኑም። ለምን? በደንብ እንመጣበታለን በኋላ። ለምን አትስረቁ አልኳቸው? እንዳይሰርቁ የሚረዳ ከውስጥ የሚወጣ ጸጋ ግን አልነበራቸውም። ደረቅ ነበር፣ ደረቅ ትእዛዝ ነበር። አትዋሹ አልኳቸው፣ እንዳይዋሹ የሚረዳ ጸጋ አልነበረም። ለምን? ውጫዊ ነው፣ ውጫዊ ነው። አታመንዝሩ አልኳቸው፣ እንዳያመነዝሩ የሚረዳ ጸጋ አልነበረም። ለምን? ውጫዊ ነው፣ ውጫዊ ነው። ስለዚህ መጽናት አልቻሉም፣ አልቻሉም። እንደ አባት ወዶ አይደለም እንደ የጸለዩት የተባለው፣ ጌታ ሆይ አንተም ትእዛዙን አከበድከው፣ እኛም ትእዛዝን ማድረግ አቃተን፣ እባክህ አላለሁ፣ እባክህ።
እውነት ከባድ ነው። እውነት ከባድ ነው። እውነት ደረቅ ነው። እውነት በቃ ግርግዳ ግርግዳ ነው ይላል፣ አለቀ። አይደለም ብለህ ክሌም አድርገህ የለም በእምነት ብለህ ቁሞ ይጠብቅሃል። Strict ነው፣ የቆመ ነው። ሁሉን ተላላፊ ያደረገው፣ ሁሉን ተላላፊ ያደረገው ህግ ነው፣ ይነግርሃል። ለዚህ ነው ጳውሎስ ሲቃትት ሮሜ 7 ላይ የሚቃትተው፣ በውስጥ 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 ህይወቴ በውስጥ ማንነቴ ለእግዚአብሔር ህግ ደስ ይለኛል። ደግሞ ይሄን እንዳላደርግ ግን የሚሰራ ሌላ ህግ በእኔ ላይ አለ፣ የኃጢአት ህግ አለ። ለዚህ ለሞት ከተሰጠ ስጋ ማን ያድነኛል? እያለ ነው ወደ ምዕራፍ 8 የሚገባው። ወደ ምዕራፍ 8 ሲገባ ግን የምስራች ይዞ ይገባል። ምዕራፍ 8:1 ላይ የምስራች። ለምን? በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ለምን? የክርስቶስ ኢየሱስ የመንፈስ ህግ ከኃጢአት ህግ በላይ አድርጎናል። We are under the grace, above the law። እስቲ ጮክ ብላችሁ አሜን። እስኪ እንደገና አሜን። ቀላል እንዳይመስላችሁ፣ የኃጢአት ህግ ከባድ ነው። ህጉ ከባድ ነው። ህጉ ከባድ ነው። ክፉ አይደለም፣ ይነግርሃል፣ ይጠቁምሃል። Sign post ነው። ግን አይረዳህም። እና እግዚአብሔር አሁን የተሻለ አገልግሎት አደረገ በአዲስ ኪዳን። ወደ ተሻለ ስፍራ የገባው ኢየሱስ የተሻለም ተስፋ ይዞ ነው። እስቲ ጮክ ብላችሁ አሜን። የሚረዳ ጸጋ፣ የሚያግዝ ጸጋ፣ የሚያግዝ ጸጋ። ለዚህ ነው ዮሐንስ ይሄን በደንብ በደንብ ሲናገረው ምንድን ነው የሚለው? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ይላል። በመጀመሪያ እውነት ነበረ። በመጀመሪያ የእግዚአብሔር ሐሳብ፣ የእግዚአብሔር ሕግ፣ የእግዚአብሔር እውነት። በእርግጥ ስለ ክርስቶስ ኢየሱስ ነው የሚናገረው። ቃልም ስጋ ሆነ ይለዋል አይደለ? ጸጋና እውነትና ጸጋን ተሞልቶ በማን አደረ? በእኛ አደረ። አሁን እኔ ውስጥ የሚያድረው፣ ክብር ለኢየሱስ ይሁን። አሁን እኔ ጋር ያለው እውነት ብቻ አይደለም፣ እውነት ጸጋ ለብሶ መጥቷል። አሜን። እውነትና ጸጋን ተሞልቶ በማን አደረ? አሁን አትስረቅ የሚለኝ ሕግ እንዳልሰርቅም ይረዳኛል። አታመንዝር የሚለኝ ሕግ እንዳላመነዝርም ይረዳኛል። ክብር ለኢየሱስ ይሁን። Because አገልጋዬ ያለው በጸጋ ዙፋን ስለሆነ ዙፋኑ ጸጋ ይባላል። ጌታ ይመስገን። ምሕረት እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት ምን በል እንቅረብ። ለዚህ ነው በዚያው ዮሐንስ ወንጌል 1 ላይ ሕግ በሙሴ ነበር ይላል፣ ጸጋ ግን በማን ሆነ? በክርስቶስ መጣ። ክብር ለጌታ ይሁን። እስቲ ጮክ ብላችሁ አሜን። መጣ ይላል። መጣ። ሃሌሉያ። ጸጋ መጣ፣ ገባ፣ ሆነ፣ ሆነ። ያኛውስ ነበረ፣ ነበረ፣ ነበረ። ሁሉን ተላላፊ አድርጎ ዘጋው አይደል? ሮሜ 3:23 ስላል የሚለው ሁሉ ጳጳሱም ቄሱም ቀዳሹም አስቀዳሹም ሁሉ ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው እንዲያው። እስኪ አሜን። እኛ ሀገር ሰው በብላሽ ይላል። በብላሽ፣ በነፃ፣ እንዲያው በጸጋው። አሜን፣ አሜን፣ አሜን። ጸጋ ያልተነገረለት ያልተጮኸለት አይደለ? ጸጋ የዳን ነው ጸጋ። ቤት የገባ ነው ጸጋ። የቅድሙ ቅኔ እኮ ነው፣ እሱ ነው የተዘረፈው። እግዚአብሔር የተባረከ ይሁን። በደሙ የእግዚአብሔር ጸጋ ተስፋ፣ ስለ እግዚአብሔር ጸጋ ተስፋ። ኧረ አሜን። ስለዚህ የተሻለ ኪዳን፣ የተሻለ አገልጋይ፣ የተሻለ ስፍራ፣ የተሻለ ነገር ስንል የተሻለው በእነዚህ ሀሳቦች ላይ ነው። እንቀጥል። ከቁጥር 11 ቨርስ ላይ አንስተን እንይ። እንዲህ ይላል። በጣም ወደው ቃል እንዲህ ይላል። ምክንያቱ እነርሱ በኪዳኔ አልጸኑም፣ እኔም ከእነርሱ ዘወር አልኩ ይላል ጌታ ይላል። ከእነሱ ዘወር አልኩ በዛኛው ኪዳን ስላልጸኑ። እግዚአብሔር አምላክ የኪዳን ለውጥ አስፈለገኝ አይደለም የሚለው። ስለዚህ ቁጥር 10 ከዚህ በኋላ ይላል፣ ከኔ ጋር ከዚህ ጊዜ በኋላ አይሰማ ጨክላችሁ። ከዚህ ጊዜ በኋላ፣ አሁን turning point ነው እሱ። ከዚህ ጊዜ በኋላ ከእስራኤል ቤት ጋር የምገባው ኪዳን ይህ ነው ይላል ጌታ። ሕጌን በአእምሯቸው አኖራለሁ፣ በልባቸው ጽፈዋለሁ። እኔ አምላክ ሆናቸዋለሁ፣ እነርሱም ሕዝቤ ይሆናሉ። Wow, good news! ክብር ለኢየሱስ ይሁን። አያችሁ፣ ከውጭ ወደ ውስጥ ገባ። ከውስጥ ወደ ውስጥ ገባ። ባትንካ፣ ባትቅመስ፣ በአትይ፣ በዚህ ግባ፣ በዚህ ወጣ፣ ይሄ የውጭ ስርዓቱን የመላእክቱን አምልኮ ያኛውን ሁሉ አስጣለና አሁን ወደ ምን ገባ? ወደ ውስጥ ገባ፣ ወደ ልብ ገባ። ኤርምያስ 31 ላይ ያለውን ሐሳብ ነው citation የሚጠቅሰው እሱ ነው። ከዚህ ጊዜ በኋላ እግዚአብሔር ከሕዝቡ ጋር የሚገባው ቃል ኪዳን ይሄ ነው። ሕጉን transfer ያደርገዋል። ወደ ምን? ከጽላት ወደ ልብ። አሜን አሜን። ወደ ልባችን ጽላት፣ ወደ ውስጥ፣ ወደ inner man፣ ወደ አዲሱ ሰው። ለዚህ ነው የአዲስ ኪዳን ትምህርት ውስጠኛው ሰው፣ አዲሱ ሰው። ጳውሎስ ስናል አባትነት ከሚሰየምበት ከአብ ፊት እንበረከካለሁ ይላል። ለምን ስትሉት በውስጥ ሰውነታችሁ፣ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስ ኢየሱስ በእምነት በውስጣችሁ እንዲኖር ስርና መሰረቱ ከፍታው ከመታወቅ በላይ የሆነው የክርስቶስ ኢየሱስ ፍቅር ውስጥ እየገባችሁ እንድትሞሉ። ኧረ አሜን። Wow! የተሻለ ተስፋ የልብ ሆነ፣ የውስጥ ሆነ፣ inner man ሆነ፣ inner man ሆነ። ፌሮሜታ ቀጥላል፣ ቀጥላል። ከዚህ ከውጫዊ ነገር፣ እዚህ ለታይታ ከሚሆነው፣ superficial ከሆነው፣ artificial ከሆነው፣ artificial እኮ የሚሸውድ ነገር የለም። እኔ ዛሬ ያው ሚስጥር ላውጣ አይደለ? ዛሬ የሆነ ወገኖች ቤት ሄጄ ኧረ ውሃ ጠጡት ይሄን አበባ ብያለሁ። እንትን ያለ መስሎኝ ማለት ነው፣ የጠወለገ መስሎኝ። Artificial ነው፣ ሆን ብሎ ነው የጠወለገው። አይ ሲፈጠር አፈጣጠሩ እንደዚህ ነው አሉኝ። I wish እንደው church ውስጥ artificial ባይኖር ህይወት ያለው ነገር ብታመጡ ደስ ይለኝ ነበር። በየእሑዱ እግዚአብሔር ከውጫዊ ነገር እግዚአብሔር ያውጣን። እስኪ አሜን። Superficial ከሆነ ከማይዘልቅ inner man በተሻለ ተስፋ አሁን ገባሁ ይላል። አዲስ ኪዳን ገባሁ። ሕጌን በልቦናቸው ጽፈዋለሁ፣ በልባቸው ጽላት ጽፈዋለሁ። ያኛው አልሰራም እና አሁን የኛውን ኪዳን የድንጋይ ልብ አስወጣለሁ፣ የስጋ ልብ አደርጋላችሁ። ከዚህ በኋላ በጣም ታሪኩን ታውቁታላችሁ። ከዚህ በኋላ እንመጣበታለን። እንዲህ ነው የሚለው፣ ከዚህ በኋላ ሕጌን በአእምሯችሁ አኖረ፣ በልባችሁ ጽፈዋለሁ። ሰማችሁ? በአእምሯቸው አኖረዋለሁ፣ በልባቸው። Interchangeable ነው ልብና አእምሮ ይላሉ። ግን ጸሐፊው ትንሽ እዚህ አዲስ እንትን ሊል ይፈልጋል፣ ያወርደዋል። ስንት ኢንች እንደሆነ ሰዎች ይናገራሉ። በኢንች ደረጃ አይደል? ስንት ኢንች ነው ከዚህ ከአእምሮ እስከ ልብ ያለው ታውቃላችሁ። ሕጉ እኮ በአእምሯቸው ስለሌለ አይደለም፣ ይደግሙላቸዋል፣ ያነበንቡታል። ወሀቦ እስራኤል እስመ ዘይገብሩ ኢየአምሩ እያሉ ይወጡታል እንዳለ በግዕዝ ብትለው በአማርኛ ብትለው፣ ግን እችን ኢንቿን ወርዶ ወደ ልብ will power አላገኘም። እዚህኛው ያለውን ነገር ለማስከፈት የሚረዳ ጸጋ የሚባል ያስፈልጋል። እውቀቱ ህይወት የሌለው እውቀት ይሆናል። የአእምሮ እውቀት ይሆናል። ጭንቅላት ላይ ብቻ ይቀራል እንጂ እኮ አብጠርጥረው ነው የሚያውቁት።
ኢየሱስ ከየት እንደተወለደ ምናምን ሲባል እስቲ ይምጡ ነው ይባላል። Pharisees በቃ ገለብጠው critical ናቸው። Verse by verse ነው የሚያውቁት ቃሉን። ህይወቱ ላይ ግን የሉም። ለአንተና ለእኔ መዓት ነገር ተብትበው ይሰጡናል። እነሱ በጣታቸው አይነኩትም። Pharisees፣ ፈሪሳውያን፣ ግብዞች ማለት የሚከፍሉ፣ የሚነፍቁ፣ የሚያውቁትን ከአእምሯቸው አወርደው ወደ ልባቸው የሚያደርጉ። ስለዚህ ጌታ ምን አለ? አሁን በዚህ ህግ መሰረት በአእምሯቸው አኖረዋለሁ፣ በልባቸው እጽፈዋለሁ። እስቲ ጮክ ብላችሁ አሜን። በአእምሯቸው አኖረዋለሁ፣ በልባቸው እጽፈዋለሁ፣ አወርደዋለሁ። እችን ትንሿን ኢንች አወርዳታለሁ። የአእምሮ ነገር እዚህ ልብ ጋር የተውታችሁ እሱ እኮ ነው አሁን ክርስትና። አንዳንዴ እኩል ሰምታችሁ ለአንዳንድ ሰው ልቡ ጋር ይደርሳል፣ ልቡ ጋር ይደርሳል። ከዛ ፈቃዱን ያገኛል። ከዛ ወደ action። ሁሌ በትምህርት ቤት ይነገረናል፣ Bible school በቃ head, heart and hand። ክርስትና እነሱ ነው። እናውቃለን። ያወቅነውን ለመኖር will ኣችን፣ ፈቃዳችን፣ ስሜታችን አይደለ ልብ ላይ ያለው እንሰጣለን። ከዛስ እንተገብረዋለን፣ እንኖራለን። ስለዚህ የተሻለ የውስጥ ሰውነት ልብን transform። ለዚህ ነው የአዲስ ኪዳንም የብሉይ ኪዳንም ትምህርት ነው። ልጄ ሆይ ልብህን ስጠኝ። አሜን። ልብህን አጥብቀህ ጠብቅ። የህይወት መውጫው ከየት ነው? እዛ ነው። ልባችንን እሱ አይደለም፣ እሱ ብቻ አይደለም። 11 እና 12ን እናንብበው። እንዲህ ይላል፣ ከእንግዲህ ማንም ሰው ጎረቤቱን ወይም ወንድሙን ጌታን እወቅ ብሎ አያስተምርም። ምክንያቱም ከታናሹ ጀምሮ እስከ ታላቁ ድረስ ሁሉም ያውቁኛል። ሁሉም ያውቁኛል። ወራት መጣ፣ የ ignorance ወራት የሚሻርበት። ክብር ለኢየሱስ ይሁን። ኧረ አሜን። እነዚህ ሰዎች እኮ ምን ተብለዋል መሰላችሁ? አህያ ገዢውን በሬ የጌታውን፣ አህያ ገዢውን ጋጥ አወቀ፣ ሕዝቤ ግን እኔን አላወቀም። እንወቅ እናውቅም ዘንድ እግዚአብሔር እንከተል፣ እንደ ወገግታ ተዘጋጅቶ እናገኘዋለን። ባለማወቃችሁ ባለማመናችሁ እየተባሉ ይከሰሱ የነበሩት ዘመን ሲያመጣ እግዚአብሔር ተስፋ ሰጠ። ከእንግዲህ ማንም ሰው ጎረቤቱን ወይም ወንድሙን ጌታን እወቅ ብሎ አያስተምርም። ማለት እርስ በርስ እንደዚህ አንማማርም አይደለም፣ ግን እግዚአብሔር transformation አመጣለሁ። ክብር ለኢየሱስ ይሁን። አመጣለሁ፣ ታድሶን አመጣለሁ፣ revival አስነሳለሁ፣ አስነሳለሁ። ምክንያቱም ከታናሹ ጀምሮ ታላቁ ድረስ ሁሉም ያውቁኛል። በደላቸውን ይቅር እላለሁ፣ ኃጢአታቸውን ከእንግዲህ አላስብም፣ አላስብም። ስለ forgiveness የተሰጠ ተስፋ። እግዚአብሔር የተባረከ ይሁን። ስለ forgiveness የተሻለ የአይን ባይን ጥርስ በጥርስ የሚለው ያ የከረረው ያ ሁሉንም ከኩነኔ በታች የዘጋው ያ ኪዳን ተሻረና አዲስ ኪዳን መጣ። የምህረት፣ አሜን፣ የይቅርታ፣ እንደገና እድል የመስጠት። ክብር ለኢየሱስ ይሁን። ደግመሽ ኃጢአት አትስሪ የሚል የይቅርታ። መጨረሻው ቁጥር 13 አንድ verse ብቻ ላንብብ። ይህን ኪዳን ስሙ፣ የትኛውን? ይሄ የእግዚአብሔርን ጸጋ ተስፋ የተቀበልንበትን፣ ስለ ውስጣዊ ለውጣችን ተስፋ የተቀበልንበትን፣ ስለ ምህረት ተስፋ የተቀበልንበትን ይህን ኪዳን አዲስ በማለቱ የፊተኛውን ኪዳን አሮጌ አድርጎታል። አሜን። ስለዚህ ያረጀ ያፈጀው የሚጠፋበት ጊዜ ቀርቧል፣ ቀርቧል፣ ቀርቧል። ይሄ ያረጀ ያፈጀው የሚጠፋበት ጊዜ ቀርቧል።
ይሄ መጽሐፍ እየተጻፈ ያለው በአዲስ ኪዳን፣ አዲስ ኪዳን ከሆነ ጌታችን ኢየሱስ ክርስቶስ ሙቶ ከተነሳ በኋላ፣ ቤተ ክርስቲያን ከተመሰረተች በኋላ የተጻፈ ነው። ግን አንድ good news አለው፣ ልንገራችሁ። ይሄ አሮጌ ይለዋል። ይሄ ያረጀ ያፈጀ፣ ይሄ በቃ ይሄ የመረረው ሰው የሚናገረው ንግግር ነው። ይሄ የተጫነ ሕግ፣ ይሄ ያረጀ ያፈጀ፣ ይሄ አሮጌ፣ ይሄ ያጎበጠን ኪዳን፣ የተሻረ ኪዳን ተሽሯል፣ ተሽሯል። እግዚአብሔር ይመስገን። ተሽሯል በሉ እስቲ። ግን አልጠፋም፣ አልጠፋም፣ አልጠፋም። እንደ gravity እየሳበ የሚያነጥረን እሱ አይደል? የሚታገለን እሱ አይደል? ስጋ በመንፈስ ላይ፣ መንፈስም በስጋ ላይ ምን ይላል? እርስ በርሳቸው ይቃወማሉ። አለ፣ exist አድርጓል። ኪዳኑ ዘመኑ እግዚአብሔር አምላክ ሽሮታል፣ ተክቶታል። ግን still እየታገለ ነው። አሁን ጸሐፊው ይሄን በሚጽፍበት ጊዜ እንኳን መስዋዕት ባለመቋረጥ ቤተ መቅደስ እስኪፈርስ ድረስ ባለፈው እንዳየሁት እንደሰማነው ይደረግ ነበር፣ ስርዓቱ ይደረግ ነበር። እሱ ብቻ አይደለም፣ አስተሳሰቡ በአንዳንድ ሰዎች mind ላይ ይሰራ ነበር። አንደኛ ቆሮንቶስ ምዕራፍ 4 ላይ የሙሴ ሕግ ሲነበብ አሁን ነው የሚለው አይደል? አሁንም እንኳን ያጥላል፣ ያተውታል። እነዚህ ሰዎች ጌታ እነሱን ከዛ ስርዓት አወጣቸው። እነሱ ግን ከስርዓቱ መውጣት አልፈለጉም። እዚህ ይላችኋል። እግዚአብሔር ከግብፅ አወጣቸው አይደል? የእነዛኞች ልብ ግን፣ ግብፅ ግን ከነሱ ልብ አልወጣም ነበር፣ አልወጣም ነበር። እንዲህ አይነት ትግሎች አሉ። እስከ መጨረሻው ጊዜ ዘመን ድረስ ይቀጥላሉ። አንድ የምስራች ግን፣ አንድ የበረከት ተስፋ ግን አለ። ያረጀው የሚጠፋበት ጊዜ ቀርቧል። ኧረ አሜን። ሁሉም ተሽረው ክርስቶስን ፊት ለፊት እያየን ኃጢአት ወደማይገዛው ዓለም የምንገባበት ማራናታ ብለን የዘመርነው። እስቲ ጮክ ብላችሁ አሜን። የሚታገለን፣ የሚስበን፣ የሚጎትተን ነገር በሌለበት ፍጹም በሆነው ሙላት የምንገባበት ያ የሚያበቃበት ጊዜ አለ። አሜን። ይሄ ትግል እየመጣ፣ ምክንያቱም old nature ነው ያለን፣ አሮጌው ሰው ነው ያለን፣ እንታገላለን። ለዚህ ነው ከትላንትና ይልቅ መዳናችሁ ወደ እናንተ ቀርቧልና ትጉ የሚለው። ድነናል፣ እንድንማለን፣ በየዕለቱ እንድናለን፣ በየዕለቱ። ምክንያቱም system ውስጥ አለን፣ ስርዓቱ ውስጥ አለን። ከዓለም ድነናል እንጂ ከዓለም አልወጣንም አይደል? አልወጣንም፣ አለን። Affect የሚያደርገን ነገር አለ፣ ግን እሱም የሚጠፋበት ጊዜ ቀርቧል። ማራናታ። ጮክ ብላችሁ እስቲ አሜን። የከበረ ተስፋ ላይ የተመሰረተ እየተለወጥን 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 gravity በማይይዘው በማንሳብበት ልዩ በሆነው ሙላት ውስጥ እንገባለን። የልጁን መልክ እየመሰልን። ክብር ለኢየሱስ ይሁን። ስለዚህ የተሻለ ኪዳን፣ የተሻለ አገልጋይ፣ የተሻለ ስፍራ፣ አገልጋዩ የሚያገለግልበት የተሻለ ስፍራ፣ በተሻለ ተስፋ ጌታ ይመስገን። የተሻለውን መቅደስ፣ የተሻለውን መስዋዕት፣ ከዛ በኋላ የተሻለውን እምነት በሚቀጥሉት ጊዜ ደግሞ ኤሉ ጋር ታዩታላችሁ። እግዚአብሔር የተባረከ ይሁን። እየተደነቅን እያከበርን ያለንበትን ኪዳን፣ እግዚአብሔር በክርስቶስ ያደረገልን ነገር፣ ወገኖች ሆይ፣ ዛሬ እንደ ቀላል የምንቆጥረው እስካሁን ድረስ እንኳን፣ አሁን እንኳን የሙሴ ሕግ ሲነበብ ፊታቸው የሚደቀንባቸው በጣም በጣም ታዝናላችሁ። ባለፈው ነግሬያችኋለሁ። አሁን ድረስ በፈራረሰ የተወሰነ በዛኛው መስጊድ በዚህኛው የቀረ ግድግዳ በሰለሞን ቤተ መቅደስ አላህ አክበር ይባላል ከመሃል፣ እዚህኛው ደግሞ እነሱ ቆመው ይጮኻሉ፣ ያሳዝኗችኋል። አቤት ለካ ፖል በእውነት አይቅኑ እንጂ እንደ ወገኖች የሚቀና የለም ብሎ ሮሜ 9:1 ላይ የሚናገር፣ ሕሊናዬ በመንፈስ ቅዱስ ይመሰክርልኛል። አቤት ስርዓት፣ አቤት ወግ፣ አቤት ጩኸት! በቃ እዛ መሬት ለመሬት እየተንከባለሉ በሰለሞን ቤተ መቅደስ በፍርስራሹ ሩቅ ነው። በቃ አንዳንዱ ጎሬ ነው። Family family ሆኖ ልጆች ልጆች ሆኖ ይጮሃሉ፣ የሆነ ነገር ይላሉ፣ ይጽፋሉ፣ ወረቀት ግድግዳ ውስጥ ያስገባሉ። ማንም ማንንም ቀና ብሎ አያይም። ሁሉም በአርምሞ ውስጥ ነው የሚሆነው። ሁሉም እያነበነበ ነው የሚሄደው። ቀና ማንም አይ ጉዳዩም አይደለም። ሁሉም በቃ wow ወገኖቼ ሆይ፣ really እነዚህ ሰዎች እኮ ኪዳን የነበራቸው፣ የአምልኮ ስርዓት የነበራቸው፣ የክህነት ስርዓት የተገባላቸው፣ ጳውሎስ እንደሚለው እነዚህ አንተ ቅርንጫፉ የበረሃ ወይራ መጥተህ grafted የሆንክ የገባ፣ እነሱ እኮ በጣም ግንድ እኮ ናቸው። እነሱ እኮ የሁሉ ነገር መሰረቶች ናቸው። ግን የአሕዛብ ሙላት እስኪሆን ድረስ ደነዘዙ። በራቸው ላይ እኛን guide የሚያደርገን ሰው ለ40 ምናምን ዓመት tour guide ሆኖ ከነ ጆን ሃጌ ministry ጋር እኛ የሄድንበት ኩፋ የሚባል ministry ጋር የሰራ ነው። እነ ማይክ ፔንስን ሁሉ ያስጎበኘ በጣም ትልቅ ሰው፣ የ60 ምናምን ዓመት በጣም ጎልማሳ ነው። 67 ምናምን መስሎ ግን ወጣት ነው። ይሮጣል፣ ይወጣል፣ ይገባል። መጽሐፍ ቅዱስን በተለይ አዲስ ኪዳንን በልቶታል እስከ background ድረስ። ይኸውላችሁ ክርስቶስ ኢየሱስ እዚህ ሲመጣ እነ እንትናን እዚህ ሲመጡ እዚህ ጋር ተገናኙ። ይሄ የሆነበት ምክንያት እያስደመመ wow እያለ theological background ይወስዳል። የአርኪኦሎጂ ውጤት የሆኑትን ይወስደናል። Traditional ቦታ አይወስደንም፣ ያውቀዋል። ይሄ ወሬ ነው፣ ትውፊት ነው፣ ይሄኛው ነው real እያለ እና በቃ እኔማ ከስሩ አልጠፋም ስለተደነቅኩበት በቃ አንደኛ እቃውን ሁሉም እየይዝ ነው። አንዳንድ ጊዜ ብቻ መጠቆም ይሆን ግን ያውን ሁሉ እያስደመመን ጳውሎስ ይኸው ከዚህ እስር ቤት ሆኖ ነበር ይሄን እያየ የሚጽፈው፣ ቻት መስኮቱ ምናምን እያለ ያሳያቸዋል። ስለ አዲስ ኪዳን በደንብ አብጠርጥሮ ይነግራቸዋል። ግን still ይሁዲ ነው። በጌታ ኢየሱስ ክርስቶስ መምጣት አያምንም። አይገርማችሁ? I'm sorry guys፣ እኔ conservative Jew ነኝ። ማን ነው እንትን liberal Jew ነው። ክርስቶስ ገና ይመጣል ብዬ ነው የማስበው። ሁሉም ነው በቃ ልክ እናንተ እንዳላችሁት wow ነው ያለ። ሃሌሉያ ሲያስብለን ሰንብቶ 10 ቀን መጨረሻ ላይ ነገረን። እግዚአብሔር ዓይናችሁ ካልገለጠ መዳናችን እንዳይቀልብን ወደ መቅደስ መግባታችን፣ ኧረ አሜን፣ አባ አባት ብለን መጮኻችን፣ መደመጣችን ደስ አይላችሁ? 3 AM ተቀስቅሳችሁ እኮ ትገባላችሁ። ወዲያው access ታገኛላችሁ። 4 AM ያንኳኳ የሚከፍት ምናምን ማነ ካህኑ አይባልም እኮ፣ ጅውላችሁ ትገባላችሁ። ኧረ አሜን። እየነዳችሁ walk እያረጋችሁ ከዚህ የበለጠ መታደል የለም። ግን ችግሩ አሁንም ድንዛዜው ታውቃላችሁ። ደግሞ አሁን አሕዛብ መልሰው እየደነዘዙ ነው፣ እየደነዘዙ fade እያረገብን ነው። የእኛም ክርስትና ወደ tradition እየተቀየረ ነው። ለዚህ ነው የሚጨንቀን እኮ። ቅድም ስናወራ ነበር አንዳንድ ወገኖች ጋር። ለዚህ እኮ ነው የ church ጨዋታ የጀመርነው አይደል? Church church ጨዋታ የመጨረሻ ውራ የሆነብን የቤተ ክርስቲያን ጉዳይ ውራ ቀስ ብለህ ሲሞላልህ የምትመጣው። አንዲት እህት እያለችን ነበር ቅድም፣ ልጆቻችን 8 AM ትንሽ ካረፈዱ ወዲያው ነው ስልክ የሚደወልን፣ absent ነው ልጅሽ ይባላል። አናዘገይም። ተጣድፈን ቁርስ አዘጋጅተን፣ church ግን 10:30 ለተጀመረ ፕሮግራም 12 ሰዓት እንመጣለን። Guilt የለም። ትንሽ እኔ ከስራ ወጥተን የሆነ የሆነ እኮ በ excuse ይባላል። ግን why እንዴት ነው የቀለለብን? አንድ ወዳጄ ሰብኳል እኮ፣ ቀሎ ስለመጣ ይቅለልባችሁ ብሎ። Simple ሆኖ ቤታችን ስላደረ ይሄ ጌታ በእውነት ነው። በቃ ትንሽ ፀሐይ ስናገኝ walk ማድረጉን ነው የምንመርጠው church ከመምጣት። Season አይተን እንኳ attendance የምንቀይር ሰዎች ነው። እሺ vacation አንድ ሳምንት ውጡ። ለምንድን ነው 3 ወር ሰው church? ፀሐይ ስላየ፣ መሄድያ ስላገኘ የጌታ ቤት ከሃርበር። Wow! እግዚአብሔር ማስተዋል ይስጠን። አሜን። እንዳይቀልብ ይሄ በተሻለ ኪዳን ውስጥ የገባንበት ዋጋ ትሰማላችሁ። በሚቀጥለው ሳምንት ዋጋ የተከፈለበት አይናችን የበራል መዳናችን በአናታችን ቁመን እንኳን ብናመሰግን ሁሌ wow ሊያሰኝ ሊያስደንቀን የሚገባ እኛ ሰው ሁነን እንደ ሰው ተቆጥረን እግዚአብሔር አምላክ ቤታችን ገብቶ ክርስቶስ ከኛ ጋር አድሮ በልቦናችን ጽላት ጽፎ፣ ኧረ አሜን። አንተ እኮ ታቦት ነህ። ታቦት የሆነ ኢየሱስን ይዘህ የምትዞር፣ ጌታ ይመስገን። ጽላቱ እኮ በሰዎች አናት ነበር አይደል? በዛኛው ድንኳን ነበር አይደል? በስርየት መክደኛው ነበር አይደል? ያ ሁሉ ስርዓት ቀርቶ እኮ አሁን ጽላቱ ክርስቶስ ኢየሱስ። አሜን፣ አሜን፣ አሜን። በልባችን በዙፋን። ስለዚህ fade አይሆንብን፣ አይደብዝዝብን። ሁሌ refresh እንድናደርግ እንዲያሳብደን። እንደ እብድ እላለሁ አለ ጳውሎስ። አገልግሎት ነው እንደ እብድ፣ ግርፋት ነው። ኧረ ተውት፣ ከዚህ በላይ መገረፍ አይደለም በሞቱ ብመስለው እመኛለሁ። ስለ ጌታ እውቀት ስለ እሱ የኋላዬን እየረሳሁ ወደፊት ያለው ለመያዝ ዘረጋለሁ። የተጠራሁበትን መጠራት ምን እንደሆነ አይ ዘንድ ክርስቶስን ከሞት ያስነሳውን ደግሞ ያን ኃይል ሙቼ ነው መለማመድ ፈልገው። ብሞት እንኳን እግዚአብሔር ይመስገን ሕይወቴ እንደ መስዋዕትነት ያልፋል የሚለው መጨረሻ ላይ ሰዋለሁ። አንተ ግን ወንጌል ሰባኪነትን ስራ በመላእክት ፊት ትመሰክራለህ፣ በሕያው አምላክ በእግዚአብሔር ፊት ትመሰክራለህ። እንዳይቀልብህ እኮ ነው የሚለው፣ እንዳይቀልብህ። እንዲህ ሩጫ ያገለገልኩት ጌታ በአንተ generation እንዳይቀል። እግዚአብሔር ረዳው። ጢሞቴዎስም አላቀለለውም። ጌታ ይመስገን። እኛ ጋር መጥቶ እንዳይበርድ ወንጌል ትኩስነታችን እግዚአብሔር ግለታችን ይጨምሩ። እግዚአብሔር ይባርካችሁ። እንነሳና እንጸልያለን። ሃሌሉያ። ኦ ተመስገን። ክብር ለስሙ ይሁን። ቅን ልቦናችን የሚቀሰቅስ ጌታ ስሙ ይባረክ። ሃሌሉያ። በእውቀት እናመልከዋለን፣ በእውቀት እንከተለዋለን። መና ወረደ ብለን አንከተለውም። ምንጭ ፈለቀ ብለን አንከተለውም። ልባችን ላይ ግን መልእክት ስላለ፣ የልቤ ጽላት ላይ የተጻፈው ጽሑፍ ግን፣ ይሄ የፍቅር መልእክት ግን እሱን እንድናፍቀው ያደርገኛል። አሜን ሃሌሉያ። ሕጌን በልቦናቸው ጽፋለሁ። ከዚህ በኋላ ማንም ጎረቤቱን እንዲህ ነው አይለውም። በካህናት መገለጥ ላይ ብቻ dependent አይሆንም። መንፈስ ቅዱስ በየቤቱ፣ ሃሌሉያ፣ ሃሌሉያ።